ከሁሉም የኦሮሚያ ዞንና ከተማ አስተዳደሮች የተውጣጡ ከ1000 በላይ ሴት ስፖርተኞች የተሳተፉበት አምስተኛው የኦሮሚያ ሴቶች ሻምፒዮና በአሰላ አረንጓዴው ስታዲየም ለ10 ቀናት ሲካሄድ ቆይቶ ፍጻሜውን አግኝቷል። በአራት ካታጎሪዎች ማለትም በኦሎምፒክ ስፖርቶች፣ በባህል ስፖርት፣ በፓራ ኦሎምፒክና መስማት በተሳናቸው ኦሎምፒክ በተደረጉ ውድድሮች ጠንካራ ፍልሚያም ተስተውሏል። በእግር ኳስ ሰበታ አምቦ ጎልፍ ፕሮጀክትን በመለያ ምት በማሸነፍ የዋንጫ ባለቤት ሆነዋል። በአትሌቲክስ አርሲ ዞን አጠቃላይ አሸናፊ ሲሆኑ፣ በመረብ ኳስ ሁኖ በደሌና ጅማ ዞን ተገናኝተው ጅማ ዞን አሸንፈው ዋንጫውን አንስተዋል። በባህል ስፖርት ምዕራብ ሸዋ አጠቃላይ አሸናፊ ሲሆኑ፣ በፓራ ኦሎምፒክ አርሲ ዞን መስማት በተሳናቸው ኦሎምፒክ፣ በአትሌቲክስ ሰበታ አጠቃላይ አሸናፊ በመሆን አጠናቀዋል። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ወይዘሪት ሳሚያ አብደላ ውድድሮች ለክለብ ብሎም ለሀገር የሚጠቅሙ ተተኪ ስፖርተኞችን ለማፍራት ወሳኝ ሚና አላቸው ስትል ተናግራለች።
እዚህ የምናደርገው ውድድር ለፕሪሚየር ሊጉም ለሀገርም ለሚጠቅሙ ስፖርተኞችን ለማፍራት ነው። ፕሪሚየር ሊጉ ላይም ሴቶችን ለማሳተፍ፣ ክለብም ለማጠናከር እንደዚህ አይነት ውድድሮችን እያዘጋጀን ነው የምንሄድበት። ይሄ ጅማሪ ነው። ይህን አጠንክረን እቅዱንም ጠንከር ያለ እቅድ አውጥተናል። እሱ ላይ እየተመራን ሴቶቻችንም በተለያየ ፕሪሚየር ሊጉ ላይም በተለያዩ ውድድሮች በአትሌቲክስም ላይ ታላቅ ሚና እንዲጫወቱ እየደገፍን ያለ ነው።
የፋይናንስ ችግር በሴቶች ስፖርት ብቻ ሳይሆን በሁሉም ያለ ጉዳይ ነው ያሉት የቢሮ ኃላፊዋም ሕዝቡ ለዚህ ችግር ተባባሪ መሆን እንዳለበትና ስፖርቱ ሕዝባዊ መሰረት እንዲኖረው ጠንክሮ መስራት እንደሚገባም አሳስበዋል።
የፋይናንስ ችግር የክልላችን ችግር ብቻ ሳይሆን እንደ ሀገሪቷም በሴቶችም ብቻ አይደለም፣ በ whole ስፖርት ዘርፍ ችግር ነው። ስለዚህ ይሄ ደግሞ ስፖርቱን ክልሉ or ቢሮ ብቻ የሚፈታው አይደለም። ህዝቡ መተባበር አለበት። ስፖርቱ የህዝብ መሆን አለበት። ህዝቡ መደገፍ አለበት። እንደዛ ተደጋግፈን የማንሄድ ከሆነ የበጀቱንም የፋይናንሱንም የውጤቱንም ማምጣት አንችልም። ስለዚህ በጀቱን ለመፍታት ቢሮ ወይ መንግስት ብቻ ሳይሆን ህዝቡም መረባረብ አለበት፣ መደጋገፍ መቻል አለብን። በዚህ አንጻር ከሄድን ነው መፍታት የምንችለው።
የኦሮሚያ ሴቶችና ህጻናት ቢሮ ምክትል ቢሮ ኃላፊ ወይዘሮ ሰርካለም ሳኩሚ በበኩላቸው ውድድሩ ጠንካራ እንደነበረ ገልጸው ሁሉም አካል ሴቶችን መደገፍና ማበረታታት እንደሚኖርበትም ተናግረዋል።
ስፖርት እንግዲህ በሀገር ግንባታ ውስጥ የሚሆን ሴቶች እዛ ውስጥ ድርሻቸውን እንዲወጡ በማድረግ ደረጃ ትልቅ ስፍራ ያለው ዘርፍ ነው። በዛ አኳያ ያው ብዙ ድጋፍ ሳያገኙ፣ ብዙ ክትትል ሳያገኙ አሁን የምናየው ውድድር እጅግ በጣም ተፎካካሪነት የበዛበት፣ እጅግ በጣም ጠንካራ የሆነ የስፖርት ውድድር የታየበት ሂደት ነው። ስለዚህ እኛም እንደ ቢሮአችን በእርግጥ ሰፊ ድርሻ አለን። ይህንን ከማጠናከር ደረጃ ሰዎቹ ልጆቹም በዚህ በስፖርት ዘርፍ ጠንካራ ሆኖ እንዲወጡ፣ ተወዳዳሪ ሆኖ እንዲወጡ፣ በሀገር ግንባታ ውስጥም ደግሞ ያለውን ተጽዕኖ ጎላ አድርጎ በሚያሳይ መልኩ ከመደገፍ ከመርዳት አንጻር ስናየው ሙሉ በሙሉ ድርሻችንን ተወጥተናል ባንልም፣ ነገር ግን አሁን ዛሬ ስናያቸው ልጆች እጅግ በጣም ጠንካራ የሆኑ ልጆች ለራሳቸውን ብቻ ወይም በዞን ደረጃ ወይ በከተማ ደረጃ ወይ ከመጡበት አካባቢ ደረጃ ብቻ ሳይሆን ከዛ ውጪም ተወዳዳሪና ተፎካካሪ መሆን የሚችሉ እጅግ በጣም ጠንካራ የሆኑ ብዙ ሴቶች የታየበት ውድድር ነው።
ሀገር አቀፍ የሴቶች ሻምፒዮና ከ2 ሳምንት በኋላም በሐዋሳ አስተናጋጅነት ይደረጋል ተብሎ ይጠበቃል።